አስገባችኋለሁ። ሌሎች ልጆችም አይቻለሁ። ሐዋርያት ስራ ምዕራፍ 10 ላይ ምን አለ መሰላችሁ? ብዙ ሰው ይጠይቀዋል። በጣም ትልልቅ ደረጃ ላይ ያሉ ፕሮቴስታንቶች ሳይቀሩ ማለት ነው። ቆርኔሌዎስ እንዳልኳችሁ አሕዛብ ነው። Okay፣ አሕዛብ ነው። የመጀመሪያው አሕዛብ ነው ወደ ክርስትና የመጣ። እና አሕዛብ ጥምቀት ያገኛሉ ወይስ አያገኙም የሚለው ነገር አጠያያቂ ነው። በተገረዙት ዘንድ። የተገረዙት የተባሉት እነማን ናቸው? አይሁዳውያን። Okay፣ ለቆርኔሌዎስ አስቀድሞ ማነው መልአክ ይላክለታል ወይም መልአክ ይገለጥለታል። መልአክ ይገለጥለትና እንዲህ ይለዋል። ሐዋርያት ስራ ምዕራፍ 10 ላይ እንዲህ ይላል፣ ቁጥር 6 ላይ ማለት ነው። ቀጥታ ሲነገረው ምን ተብሎ ነው የተነገረው? ይቅርታ አድርጉልኝ አንዴ። ሐዋርያት ስራ ምዕራፍ 10 ቁጥር 6 ልታደርገው የሚገባህን እርሱ ይነግርሃል ሲለው እናያለን። ልታደርገው የሚገባህን እርሱ ይነግርሃል አለው መልአኩ። ለማን? ለቆርኔሌዎስ። ማን የሚነግረው? ጴጥሮስ። ጴጥሮስ ሊላክለት ነው። ምንድን ነው ብሎ የተናገረው የሚለውን ነገር አስታውሱ፣ እንዳትረሱ። አሁን 11ኛው ምዕራፍ ላይ ወስጄ አንዲት ነገር ላሳያችሁ ስለሆነ የተነገረው ምን የሚል ነው? ልታደርገው የሚገባህን እርሱ ይነግርሃል። የሚነግረው ምንድን ነው? ሊያደርገው የሚገባውን። ቆርኔሌዎስ ሊያደርገው የሚገባ የሆነ ነገር አለ። እርሱን ደግሞ ማን ይነግረዋል? ጴጥሮስ ይነግረዋል። ይህ የሚነግረው ነገር ደግሞ እንግዲህ ማነው እነ ቆርኔሌዎስም ሊያደርገው የሚገባው ነገር ምንድን ነው? ጴጥሮስ የሚነግረው ይሄ ነገር ካልን 11ኛው ምዕራፍ ላይ ይህን ነው የመልአኩን ንግግር ጴጥሮስ ሲናገር ምን ብሎ ነው የተናገረው መሰላችሁ? ቁጥር 14 ላይ እርሱም ይላል፣ okay፣ እርሱም አንተና የቤት ሰዎች ሁሉ የምትድኑበትን ነገር ይነግርሃል እንዳለው ነገረን ይላል። ቆርኔሌዎስ ምን ብሎ ነገራቸው ለእነ ጴጥሮስ? አንተና የቤተሰቦች የምትድኑበትን ነገር ይነግርሃል ብሎ ነግሮኛል ብሎ ተናገረ። ስለዛ ማነው መልአኩ ለጴጥሮስ የሚናገረው ምን የሚልበትን ነው? የሚድንበትን ነገር። እና ደግሞ ይህንን ያዙና ሐዋርያ ስራ ምዕራፍ 10 ቁጥር 6 ላይ ግን ያ መልአክ ምን ብሎ ሲናገረው ነው ያየነው? ልታደርገው የሚገባህን ነገር ይነግርሃል ብሎ ሲናገረው ነው ያለነው። Okay፣ ልታደርገው የሚገባህን ነገር እርሱ ይነግርሃል። ሊያደርገው የሚገባው ነገር የተናገረው ምን የሚል ነው? ጴጥሮስ ለቆርኔሌዎስ ሐዋርያ ስራ ምዕራፍ 10 ቁጥር 48 ላይ ነው ያለው። ምን የሚል ቃል አለ? በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው ይላል። ያደርገው ዘንድ የነገረው ይህን ነው። Okay፣ ሊደረግ የሚገባ ነገር ስለሆነ ድርጊት የሚባል ነገር አለ። ድርጊቱ የቆርኔሌዎስ ሊያደርገው የሚገባው ይሄ ነው፣ የሚድንበትም ይሄ ነው። ታዲያ መንፈስ ቅዱስ ለምን ወረደ አስቀድሞ እዚህ ቦታ ላይ ከተባለ exception ነው። By the way አንዳንዴ exception የሆኑ ነገሮች እንደዚህ ነገሮች ይኖራሉ። እና ለምን ወረደ ከተባለ እንዳልኳችሁ ጥምቀት የሚገባው ለተገረዙ እንጂ ላልተገረዙ አይደለም የሚል እምነት ነበራቸው። ይህን በምን ታውቃላችሁ? ግምት ነው ወይስ መጽሐፍ ቅዱሳዊ ማስረጃ አለው? መጽሐፍ ቅዱሳዊ ማስረጃ አለው። የቱ ጋር? እዚሁ ጋር እንደዚህ ይላል። ሐዋርያ ስራ ምዕራፍ 10 ላይ ቁጥር 44 ጀምሮ እንዲህ ይላል። ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። እሺ፣ ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ ይላል። ይህን ነገር expect አላረጉም። Okay፣ በአሕዛብ ላይ የእግዚአብሔር መንፈስ ይፈሳል የሚለውን ነገር አልጠበቁም። Okay፣ ጌታ ግን ምን አደረገ? ሲጀመር ጴጥሮስንም ወደዛ ሲልከው ተመልክተናል። አስቀድሞ ቆርኔሌዎስን ያስጠብቀዋል፣ ጴጥሮስን ደግሞ ይልከዋል። ጌታ መንፈስ ቅዱስ ማለት ነው። ለማንኛውም ጌታ ከላከው በኋላ ጴጥሮስን ወደ ቆርኔሌዎስ መንፈስ ቅዱስ ወረደ። መንፈስ ቅዱስ በመውረዱ ምን አይነት ነገሮችን እንዲገነዘቡ አደረጋቸው አይሁዳውያንን? ለካ እነሱ መጠመቅ ይችላሉ፣ ወደ እግዚአብሔር መንግስት መጨመር ይችላሉ። ሐዋርያት ስራ ምዕራፍ 2 ላይ እንደምታስታውሱት 3000 ያህል ነፍሳት ተጨመሩ ይላል። ምን ካለ በኋላ ነው ይህን ነገር የተናገረው? ተጠመቁ ካለ በኋላ ቃሉን የተቀበሉትም ተጠመቁ ይላል። Okay፣ 3000 ነፍስም ተጨመረ። ወደዚህ መንግስት ወደ ቤተክርስቲያን የሚጨመሩት የተገረዙት ብቻ ሳይሆኑ ያልተገረዙ አሕዛብም ጭምር ናቸው። So እነሱ መገረዝ እንደሚችሉ በምን አሳየ? መንፈስ ቅዱስን አውርዶ ይኸው መንፈስ ቅዱስን ልክ ያለው ዘንድ መጠመቅ ይችላሉ ማለት ነው። ጴጥሮስም ይህንን ያለው ምን አለ ጴጥሮስ? እነዚህ ደግሞ እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን የሚከለክላቸው ምንድን ነው አለ። መንፈሱን ከላከ ጌታ መጠመቅ ይችላሉ፣ ማን ይከለክላቸዋል አለ። ስለዛ ለካስ የሚጠመቁት ወደዚህ መንግስትም የሚገቡት ወደ ቤተክርስቲያንም የሚጨመሩት አይሁዳውያን ብቻ አይደሉም፣ የተገረዙት ብቻ አይደሉም። ይልቁንም አሕዛብም ጭምር ያልተገረዙትም ጭምር ናቸው የሚለውን ነገር ለማመልከት ነው። ከዚህ አንጻር ነው የሚታየው። ድህነታቸው ግን ምን ላይ ነው? ድርጊት የምታደርገውን ነገር ይነግራል ስለተባለ ያ የሚያደርገው ነገር ደግሞ የሚድንበትን አንተና ቤተሰቦች የምትድኑበትን ተብሎ ስለተገለጠ ስለተነገረ በጴጥሮስ ማለት ነው። ያ ነገር ደግሞ ምንድን ነው? መጠመቅ ነው። ያደረገው ድርጊት እሱን ነው። ቆርኔሌዎስ ከና ቤተሰቦቹ በኢየሱስ ስምም እንዲጠመቁ አዘዛቸው ብሎ እንዲናገር የጴጥሮስ ትእዛዝ ይሄ ነው እና ከዚህ አንጻር ልንመለከተው ይገባል።